ንዋይ ከዚህ ዓለም በሞት ተለይቷል። የተወዳጁ አንጋፋ ድምፃዊ ንዋይ ደበበና የቀድሞ የትዳር አጋሩ አይዳ ሐሰን የመጀመሪያ ልጅ ሰላም ንዋይ ደበበ ከዚህ ዓለም በሞት መለየቱ ተሰምቷል። ከዚህ ቀደም ባጋጠመው የኩላሊት ህመም ምክንያት ሁለቱ ኩላሊቶች ስራቸውን አቁመው የነበረ ሲሆን ወላጅ እናቱ አይዳ ሐሰን በለገሰችው ኩላሊት ጤናው መሻሻሉ ተሰምቶ ነበር። ይሁንና መልካም ባህሪው የነበረው ይኸው ወጣት ከዚህ ዓለም በሞት መለየቱ ተሰምቷል። ውድ የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? እኒህንና መሰል መረጃዎችን የምናስደምጣችሁ ይሆናል። እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩ እያልኩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን። ወደ ዝርዝሩ አመራለሁ። የድምፃዊ ንዋይ ደበበና የአይዳ ሐሰን ወንድ ልጅ የሆነው ሰላም ንዋይ ከዚህ ዓለም በሞት ተለይቷል። በጋብቻ ተሳስረው አሜሪካን አገር ለረጅም ዓመት የኖሩት ንዋይና አይዳ ከቅርብ ዓመት በፊት በይፋ መለየታቸው ቢገልጹም እንደ ቤተሰብ ብዙም አልተራራቁም። በትዳር ሕይወታቸው ጽናት የተባለች ሴት ልጅና ሰላም የተባለ ወንድ ልጅ በጋራ ያፈሩት ንዋይና አይዳ ልጃቸው ያሳደጉት ቨርጂኒያ ውስጥ ሲሆን ሰላም ከጊዜ በኋላ በገጠመው የጤና እክል የተነሳ ሕክምና ሲከታተል ቆይቷል። በተለይ የኩላሊት ኢንፌክሽን ተጠቂ በነበረበት ሰዓት አንድ ኩላሊት እናቱ አይዳ ሰጥተው ንቅለ ተከላ ማድረጉ ይታወሳል። ከልጅነቱ ጀምሮ ተጫዋች፣ ሳቂና ቀልድ የሚወድ ተወዳጅ ልጅ ነበር። ትምህርቱን ተከታትሎ ያጠናቀቀው እዚያው ኑሮ ባደረገበት አሜሪካን አገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። የሰላም ንዋይ ደበበ አሟሟቱ ሰላም ንዋይ በኩላሊት ኢንፌክሽን ህመም ተጠቅቶ በነበረበት ሰዓት እናቱ ወይዘሮ አይዳ ለልጁ አንድ ኩላሊት እናቱ ሰጥታ የተሳካ ንቅለ ተከላም አድርጎ ነበር። የሰላምን ሞት ተከትሎ ከቤተሰብ ከቅርብ ሰዎች በኩል የወጡ መረጃዎች እንደሚያስረዱት ጎልማሳው የበኩር ልጅ ሰላም ከልጅነት እስከ እውቀት በንቃት፣ ሳቅ፣ ጨዋታ፣ ቀልድ አዋቂ፣ ሰውን መርዳት፣ መደገፍ የመወደድ ቀና ልብ ድምቀት እንደነበረውም ያስረዳሉ። ብዙዎቹ ስለ ሰላም ሲናገሩ ሰላም ንዋይ ማለት ከልጅነቱ ጀምሮ ተጫዋች፣ ሳቂታና ቀልድ የሚወድ ተወዳጅ ልጅ እንደነበር የተመሰከረለት ሰላም ንዋይ ትምህርቱን ተከታትሎ ያጠናቀቀውም እዚያው አሜሪካን አገር ሲሆን ሲበዛ አዛኝ ልብ የነበረውና ሰዎችን መርዳት የሚያስደስተው ሰላም ከዚህ ዓለም በሞት ተለይቷል። አርቲስት ንዋይ ደበበ ዛሬ ማታ ወደ አሜሪካን የሚጓዝ ሲሆን የሙያ አጋሮቹና አድናቂዎቹ ከሲኤምኤስ አደባባይ ወደ ግራ በመጓዝ መለኛው ግሮሰሪ ሲደርሱ ወደ ቀኝ ታጥፈው መኖሪያ ቤቱ ከአሁን ሰዓት ጀምሮ እንድትገኙ ጥሪም ቀርቧል። በእኛ በአባይ ሚዲያ ፎረም ስምም እንዲሁም ሌሎችም ለአይዳ ሐሰንና አርቲስት ንዋይ ደበበ እንዲሁም ለመላ ቤተሰቡ እግዚአብሔር ያጽናችሁ መልእክትም ደርሷል። ወደ ሌላው መረጃ ሳልፍ የአማራ ፋኖ በወሎ በአርበኛ ደባሬ መምሬ የሚመራው አውጃኖ ክፍለ ጦር እያካሄደ ባለው በዘመቻ አርበኛ ቀኝ አዝማች ይታገሱ አረጋው ራያ ቆቦ ጮቤ በር ላይ ታላቅ ድልም ፈጽሟል። ትናንት መስከረም 3 ሌሊት ለዛሬ ለመስከረም 4 አጥቢያ ሌሊቱን በአውጃኖ ክፍለ ጦር ከራያ አላማጣ አውጃኖ መግቢያ እስከ ራያ ቆቦ አባርጎ በመዝጋት ጮቤ በርና አካባቢው ላይ ሰፍሮ የሚገኘውን የአገዛዙ ጦር ላይ በፈጸመው ማጥቃት የብርሃኑ ጁላ ጦር በሰው ኃይልና በቁሳቁስ ትልቅ ውድመት ደርሶበታል። ጮቤ በር ጠቃሚ ወታደራዊ ቦታ እንደሆነ የሚታወቅ ሲሆን የብልጽግና ዙፋን ጠባቂ ሰራዊት እንደ ማከማቻ ይጠቀሙበታል ብሏል። ይህም ክምችት ጀግኖች የዋርካው ምሬ ወዳጅ ልጆች ተገቢውን ቅጣት በመቅጣት የተለመደ ክንዳቸውን አቅምሰውታል። በቀጣይ ዘመቻ አርበኛ ቀኝ አዝማች ይታገሱ አረጋው ተጠናክሮ የሚቀጥል ሲሆን የአገዛዙን ጦር ከቀጠናው ሙሉ ለሙሉ ለማጽዳት ስራው በተጠና ሁኔታ ይቀጥላል ብለዋል። ይህ በእንዲህ እንዳለ ብልጽግና የፋኖን ክንድ መቋቋም ሲሳነው ያሰማራው ዘራፊ ቡድን አሳዶ የሚቀጣን እርምጃ የሚወስድ ኮማንድ ፖስት የአማራ ፋኖ በጎንደር እና የአማራ ፋኖ ጎንደር እዝ በጋራ አዋቅረዋል። የአማራ ፋኖ ጎንደር እዝ ጎንደር የበጋሻው ክፍለ ጦር ቃኘው ብርጌድ መሪ ፋኖ አብነት አለምነህ እኛ የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ የፋኖ አባላት አመራሮች በመካከላችን ልዩነት ሳይኖር በዓሉን በጋራ እያከበርን ነው፣ የጋራ ኮማንድ ፖስት አቋቁመናል ብለዋል። በመሆኑም በአገዛዙ ጦር በንጹሐን አማራዎች ላይ የሚፈጸመውን ግድያ፣ እገታና ዝርፊያ እናስቆማለን፣ ለዚህም ኮማንድ ፖስት አቋቁመናል ብለዋል። አያይዞም በመካከላችን ያን ያህል የሰፋ ልዩነት የለም ያለው ፋኖ አብነት በቀጣይም የጋራ ኦፕሬሽኖችን በማካሄድ እንቀጥላለን ሲልም አብራርቷል። ወደ ሌላው መረጃ ሳልፍ በጉራጌና ምስራቅ ጉራጌ ዞኖች ከወሰን ማስከበር ጋር በተያያዘ ተደጋጋሚ ግጭት እያጋጠሙ መሆናቸውን ህወሓት ለጉራጌ አንድነት ፍትህ ፓርቲ ገለጹ።
በማዕከላዊ ኢትዮጵያ ክልል ውስጥ የሚገኙ ሁለቱ የጉራጌ ዞኖች ከወሰን ማስከበርና ከሌሎች የጸጥታ ሁኔታዎች ጋር ተያይዞ የሚከሰተው የሰላም መደፍረስ ለሰዎች ሞት ምክንያት እየሆነ እንደሚገኝ ሁከት ለአል ዐይን አማርኛ ተናግሯል። የፓርቲው የህዝብ ግንኙነት ኃላፊ አቶ ጀማል ሳኒ ከመጋቢት 21 እስከ ነሐሴ 26 ቀን 2016 ዓ.ም ሕፃናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች መገደላቸውን፣ ከ6000 በላይ የሚሆኑ መፈናቀላቸውና 36 ሰዎችም በእስር ላይ እንደሚገኙ ተናግረዋል። ኃላፊው እንደሚሉት አዲስ በተዋቀረው የማዕከላዊ ኢትዮጵያ ክልል የጸጥታ ችግር ካለባቸው አካባቢዎች ውስጥ አምስቱ በሁለቱ የጉራጌ ዞኖች የሚገኙ ናቸው ብሏል። ከ2008 ጀምሮ ተደጋጋሚ ግጭት የሚከሰትበት የመስቃንና ማረቆ የይዞታ ይገባኛል ቅራኔ በወልቂጤ ከተማ ዙሪያ በቀቤና ልዩ ወረዳና በጉራጌ ዞን መካከል የሚገኘው ውዝግብ ነው ብለዋል። እንዲሁም ባለፉት ዓመታት ቆስዬ ተብላ የምትጠራው አካባቢ ከመንግስት ቁጥጥር ውጭ በኢመደበኛ አስተዳደር መተዳደር መጀመሩ ለክልሉ ሰላምና ጸጥታ መደፍረስ ምክንያት ከሆኑ ዋና ምክንያቶች መካከል እንደሆኑም ተናግሯል። በተጨማሪም በሰዶና ደቡብ ሰዶ ታጣቂ ኃይሎች የሚደረጉ እንቅስቃሴ፣ እገታ፣ ዝርፊያና የሰዎች ግድያ እየተበራከተ እንደሚገኝ ነው የገለጹት። የህዝብ ግንኙነቱ ኃላፊ አቶ ጀማል ሲናገሩ ሶስት ቀበሌዎች ይዞ በሚገኘው ቆስዬ ከመንግስት ቁጥጥር ውጭ ከወጣ 5 ዓመታት ተቆጥሯል ብለዋል። በዚህም ስፍራ መንግስት ሁነኛ የህግ ማስከበር ስራ በመስራት የአካባቢውን ደህንነት ከማስከበር ይልቅ በተደጋጋሚ በእርቅ ስም የሚያደርጋቸውን ውይይቶች ውጤት አላመጡም ብለዋል። ኢመደበኛ የተባሉ ኃይሎች ይህንን ለማስቆም የሞከሩ ሰዎችን በምሽት ተደራጅተው በመምጣት ጥቃት እንደሚፈጽሙ የሚናገሩት ኃላፊው ችግሩ በክልል ምክር ቤት ደረጃ ድረስ የሚታወቅ ቢሆንም አሁን መፍትሄ እንዳልተገኘለት ነው የተናገሩት። በሁለቱ የሰዶ ወረዳዎች ለሚፈጠሩ ችግሮች በአካባቢው የሚንቀሳቀሱ መንግስት ሸኔ ብሎ በሽብርተኝነት የፈረጀው የኦሮሞ ነጻነት ሰራዊት እና በአማራ ክልል ከመንግስት ኃይሎች ጋር ግጭት ውስጥ የሚገኙት የፋኖ አባላት የጉራጌ ዞን አስተዳደር ተጠያቂ ናቸው ሲል ይከሳል። ሁከት በእነዚህ ወረዳዎች መንግስት አስፈላጊውን ጥቃት ለማድረግ የሚቸገር ከሆነ የአካባቢው ማህበረሰብ ራሱን የሚከላከልበት መንገድ ሊመቻች እንደሚገባም ተናግሯል። የህዝብ ግንኙነት ኃላፊው እንደሚሉት ይህ አካባቢ ተደጋጋሚ ጥቃትና እገታ የሚፈጸምበት ነው። አሁን ባለው የሀገሪቱ ሁኔታ መንግስት ሁሉም አካባቢዎች ላይ ሰራዊት በመደብ ስለማይችል የአካባቢው ወጣቶች እንዲሰለጥኑና እንዲደራጁ አካባቢያቸውንም እንዲጠብቁ ሊደረግ ይገባልም ብሏል። በአካባቢው የሃይማኖት አባቶችና ገዳማውያን ጨምሮ የእገታ ሰለባ ሆነዋል የተባለ ሲሆን ከ16 በላይ የታገቱ ገበሬዎች፣ የሃይማኖት አባቶችና ነዋሪዎች ለማስለቀቅ ከ2.9 ቢሊዮን ብር በላይ መክፈሉም ተናግሯል። የመስቃንና የማረቆን ግጭት በተመለከተ ከ8 ዓመት በላይ አስቆጥሯል። በተደጋጋሚ ግጭት የሚከሰትበት አካባቢ ሲሆን በአሁኑ ወቅት አካባቢ በኮማንድ ፖስት እየተዳደረ እንደሚገኝም ሰምቷል። ሌላኛው ችግር በጉራጌ ዞን ከወልቂጤ ከተማ አስተዳደር ጋር በተገናኘ ያለው ውዝግብ ነው። የህይወት ፓርቲ የህዝብ ግንኙነት ኃላፊ እንደሚሉት ከ2016 ጥቅምት ወር በኋላ አዲስ አወቃቀር ተግባራዊ መደረግ ከጀመረ ጊዜ አንስቶ በከተማው ይገባኛል ጥያቄ አስተዳደር ችግር መፍጠሩን ተናግረዋል። በአዲስ የክልልና የዞን አወቃቀር ወልቂጤ የጉራጌ ዞን መቀመጫ እንደሆነች ቢቀመጥም አዲስ የተዋቀረው የቀቤና ልዩ ወረዳ በከተማ ላይ ይገባኛል ጥያቄ አንስተዋል። በዚህም ባለፈ የቀቤን ልዩ ወረዳ በወልቂጤ ከተማ ፖሊስና ትራፊክ ማሰማራት ወደ ወልቂጤ ከተማ አስተዳደር ለማዞርና ግብር የመሰብሰብ እንቅስቃሴ እንዳለም እየታዘብን ነው። ይህ ደግሞ እየሰፋ ከመጣ የከተማዋ በአጠቃላይ የዞን አስተዳዳሪው መዋቅር ላይ ችግር የሚያስከትል መሆኑን መገንዘብ ይቻላል ሲሉም ተናግረዋል። የተጠቀሱ ችግሮች የክልሉ መንግስትና የዞኖች መራር አስፈላጊውን የወሰን ማስከበርና ማካለል ስራዎች በመስራት ህግን ማስከበር ቢጠበቅባቸውም ይህ የሚባል እንቅስቃሴ እያደረጉ አይደለም ሲል ህወሓት ወቅሷል። በቀላሉ መፍትሄ ሊያገኝ የሚችሉ ችግሮችን በዝምታ መታለፋቸው የዞኑ አጠቃላይ የሰላምና ሁኔታ አደጋ ውስጥ እየከተቱት ይገኛሉ ያሉት አቶ ጀማል የፌዴራል መንግስት የክልልና የዞን አስተዳዳሪዎች አፋጣኝ መፍትሄ እንዲያበጁም ጠይቀዋል። የተከበራችሁ አድማጭ ተመልካቾች፣ የዕለቱ ዋና ዋና ዜናዎች አስደመጥኳችሁ። አብራችሁን ስለነበራችሁ እጅግ እያመሰገንኩ በቀሪ ዜና እስክንገናኝ።